በጣም ነው የፈራሁሽ መጀመሪያ ለመናገር።
ምንድን ነው የፈራኝ? ምን ሆነ? ምንድን ነው የተፈጠረው?
ሆነሽ ነው?
ሲጀምር ምንድን ነው የሚያስወራ ሌሊቱን ሙሉ?
የድሮ girlfriend ኤ ውጪ ነበረች እና ትናንትና ማታ ቴሌግራም ላይ እያወራን ነበር። ቆይ።
የመቼ ታሪክ ነው?
መምጣት ትፈልጋለች ቤት እና ደግሞ
ሲጀመር ይሄ ታሪክ የመች ነው? እኔ የማላውቀው አሁን እስካሁንም ድረስ ውስጥ ፍቅር አለ ማለት ነው።
ሄድ በቃ። እንዲህ ያናደደሽ ነገር ምንድን ነው?
ንቃ፣ ሲጀመር ንቃ።
ምን ሆነሽ ነው?
ይህንንም ላክላት።
ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እንዴት ቆያችሁ? እኛ በጣም ደህና ነን። ዛሬ ትንሽ ሞቅ ባለ prank ነው የመጣሁት። ትንሽ ሞከር አድርጋኛለች ሰሞኑን prank ነገርና የእሱን በቀል እኔ ደግሞ ትንሽ ጠጠር ያለ prank ነው የምሰራት እና በእርግጠኝነት በጣም ነው የምትናደድበት፣ እናንተ ደግሞ በጣም ነው የምትዝናኑበት ብዬ ተስፋ አደርጋለሁ። ሀሳቡ ምንድን መሰላችሁ? የድሮ girlfriend ኤ ከውጭ መጣች ነው የምንላት እና ትላንትና ሌሊቱ ሙሉ በቴሌግራም ሳውራት ነበር። ሰሞኑን እንደምትገባ ነግራኛለች እና ቤት እራት እንድንጋብዛት እፈልጋለሁ። ከአንድ ከሁለት ቀን በኋላ ትመጣለች ነው የምላት። So እራት አዘጋጅተሽ በአንቺ እጅ የተሰራ በቃ ውጭ ማንጋብዛትም ቤታችን ነው የምንጋብዛት። እራት ተሰርቶ ምናምን ብዬ ነው እንትን ምላት። በግልጽ በቃ girlfriend የነበረች ወደ ውጭ ሄዳ ነው ምናምን ብዬ ነው ትንሽ እንትን ምላት እና የምንላታለን። የምትወደውን ምግብ እኔ ስለማውቀው እኔ እነግርሻለሁ የምትሰሪው ምግብ እና የምትወደውን የማትወደውን አውቃለሁ። እኔ እነግርሻለሁ የምትወደውን በጣም። ስለዚህ በእሷ ፍላጎት ነው የምትሰሪላት፣ ዝም ብሎ ነገር እንዳትሰሪላት ምናምን እንላታለን። በቃ የሚያናድ የሚያናድ ነገሮች ሌሊቱ ሙሉ ሳወራ ነው ያደርኩት እላታለሁ። በደንብ እናስገባላታለን። ጨብጨብ እያደረጋችሁ ተከተሉን፣ አብራችሁን ቆዩ። ቀጥታ ወደ ቪዲዮ እንሄዳለን። አብራችሁን ቆዩ። ነይ እስቲ እና ይፈልግሽ እና የሆነ ማስታወሻ የሚያስፈልገው ሀሳብ አለኝ እና እየቀረጽን ላወራሽ ፈልጌ ነው። ማማ ሳትነሳ ላወራሽ ነው። ነይ።
እሺ በይ።
ነይ።
ምንድን ነው አባ በእናትህ?
እነግርሻለሁ። ቁጭ በይ።
ምንድን ነው? ምንድን ነው?
በደንብ ግቢ፣ ወደዚህ ጠጋ በይ፣ ወደ እኔ።
ምን ልንሰራ ነው?
ምን ልንሰራ ነው? ምን የምትዘገጃጁ ነገር ካለሽ ተዘጋጂ። ነይ።
አይ ምን ልንሰራ ነው ብዬ ነው። ድንገት የሆነ ነገር።
አንድ ነገር ላማክርሽ ነበርና አንደኛ ነገር መቅረጽ የፈለግኩት ሀሳብ እንትኑ ጉዳዩ ትንሽ ስላስፈራኝም ነው። ሁለተኛ ነገር ደግሞ ከዚህ ጊዜው ካለፈ በኋላ ማየት ፈልጋለሁ እና ይህ የሚለቀቅ ቪዲዮ አይደለም፣ ለዩቲዩብ ምናምን አይደለም የምንሰራው፣ ግን እንዲሁ ለራሴ ማስታወሻ ፈልጌ ነው።
ምንድን ነው ጉዳዩ?
ግን በጣም ነው የፈራሁሽ።
የማላውቀው።
በጣም ነው የፈራሁሽ መጀመሪያ ለመናገር።
ምንድን ነው የፈራኝ? ምን ሆነ? ምንድን ነው የተፈጠረው ነገር?
መፈጠር አለመፈጠር ሳይሆን ወይ ይቅር እባክሽ።
ምንድን ነው? ወይኔ ምንድን ነው?
ይቅርብኝ።
ምንድን ነው? ተናገር። ምንድን ነው?
እሺ፣ በመጀመሪያ ምንም አይነት ነገር ውስጥ እንደማንገባ ጉዳዩ በቃ የሚሆን ከሆነ ሆነ፣ ካልሆነ መተው ነው።
አባ በእናትህ አታምዘ። ምንድን ነው? ምን አጥፍተን?
ምንም አላጠፋውም። የድሮ girlfriend ኤ ውጪ ነበረች።
እሺ።
እዚህ ነው ያለሁት እኮ።
እኮ የሰማሁ ነው፣ እየሰማሁ ነው።
እኮ ስሚ፣ እንደዚህ ነው። የድሮ girlfriend ኤ ውጪ ነበረች እና ትናንትና ማታ ቴሌግራም ላይ እያወራን ነበር።
እሺ፣ ቀጥላ እያወራህ ነበር።
ሌሊቱን ሙሉ ቴሌግራም ላይ እያወራን ነበር እና
ሌሊቱን ሙሉ?
እመጣለሁ ብላኝ ያው ቤት በቃ በአጠቃላይ ቤት እንድንጋብዛት እኛ ጋር መጣ አንድ ሁለት ቀን እንድታድርና እራት እንድንጋብዛት ነበር።
የምትመጣ ቀን እራት እንድንጋብዛት።
አንዴ ቆይ፣ ይሄን አጥፋው።
ቆይ።
አጥፋው፣ አጥፋው፣ አጥፋው።
ቆይ።
አባ በእናትህ አትቀልድ እንደዚህ።
ቆይ በማርያም ፈልጌው ነው እኮ።
ምንድን ነው የምትቀርጸው? እና አንደኛ ነገር ይሄ የሚቀረጽ ነገር እንዳልሆነ ታውቃለህ።
የሚቀረጽ ነገር አይደለም ግን ቆይ ቆይ።
እሺ ምንድን ነው?
ቆይ ስሚኝ፣ ተረጋጊና ስሚኝ፣ እንዳትዪው ካሜራው።
ጤነኛ ነህ? እሺ።
እና
እዚህ ነው የሚመጣው?
እዚህ ትመጣለች። በቃ የተለያየ ነው። በቃ ፍቅር ጠፍቶ ምናምን ሳይሆን እንትን ነው፣ እሷ ወደ ውጭ የሄደች አጋጣሚ ምናምን ነው። እና እንግዲህ
የመቼ ታሪክ ነው?
መምጣት ትፈልጋለች እዚህ ቤት እና ደግሞ
ሲጀመር ይሄ ታሪክህ የመች ነው? እኔ የማላውቀው አሁን ድንገት የሆነ ነገር የፍቅር ህይወት አለ ነበረ። እሺ ይሁን፣ ያለፈ ነው፣ ችግር የለውም። እሺ ይሁን። ሌሊቱን ሙሉ ቴሌግራም ላይ ማውራት ምንድን ነው ጥቅሙ?
ስለምትመጣበት ጉዳይ ነው።
ምንድን ነው የምትመጣው?
እና በቃ ቆይ ልንገርሽ ሀሳቡ ሙሉ እና እንድትመጣ እዚህ እራት እንድንጋብዛት፣ እኔ ደግሞ የምትወደውና የማትወደው ምግብ ስለማቅ ነግሬሽ የምትፈልጊውን ነገር የሚያስፈልገው ነገር አዘጋጅተን በደንብ በቃ በአንቺ እጅ ሰርተሽላት እንድትበላ ነው።
ሞት እውነትህን ነው?
እማ አትቀልጂ።
አንተ አትቀልድ እንጂ ይቀልዳል እንዴ? አትቀልድ ይለኛል እንዴ ደግሞ እኔ ሲጀምር ምንድን ነው የሚያስወራ ሌሊቱን ሙሉ?
ምን ሆነሽ ነው? አይደለም ሌሊት ሙሉ አንድ ቀን
አዳምጠኝ። ሲቀጥል ደግሞ ከበፊት ፍቅረኛህ ጋር ምን ያልጨረስከው ነገር ኖሮክ ነው የምታወራው? እዚህ የመምጣቷ ጉዳይ ምንድን ነው?
ነገርኩሽ እኮ፣ አንደኛ ኤምራኬልን ለማየት ልጄን ማየት እፈልጋለሁ አለች። ሁለተኛ ደግሞ አንቺንም ለመተዋወቅ ነው። ሲቀጥል ደግሞ እኛ ጋር ለማረፍ፣ በቃ እንግዲህ ሰው ልረፍ ብሎ እምቢ አይባልማ። እኔ እንደውም ደስ ብሎኝ ነው እንደዚህ እንትን ያልኩት።
እሺ ችግር የለውም። እሺ እሺ ይሁን።
ሚስቴም ጥሩ ሰው ነች።
ዝም በል ቆይ፣ እሺ። ዝም በል።
እንዴ ተረጋጊ።
ዝም በል። የተለያያችሁት ፍቅር በማጣት ሳይሆን ውጭ ሄደችው በሌላ ጉዳይ ነው።
አዎ። ወደ ውጭ ስትሄድ በቃ
እስቲል እስካሁንም ድረስ ውስጥ ፍቅር አለ ማለት ነው።
አይ እንደዛ ማለት አይደለም። አሁንማ እኔ already የሌላ ሰው ነኝ።
ዝም በል እኮ እንደዛ የሆንከው ሲያልተሳካ
አሁን ለምን ስለ ፕሮግራሙ አናወራም? የሚያስፈልግሽን ነገር
አባ አታናደኝ። አሁን እኔ ቀስ ብዬ በስትክክል ተረጋግቼ እያወራሁ ነው። አታናደኝ።
ስትሰሪ አትክልትም ጨምረሽ።
አንተ አታናደኝ። እንዴ ስለምሰራው ነገር አልጠየቅኩም።
እየተንቀጠቀጥሽ እኮ ነው።
እስቲ መጀመሪያ አዳምጠኝ።
እሺ።
ችግር የለውም እንግዲህ እግዚአብሔር እኔ ችግር እንደሌለብኝ ታውቃለህ። በእንደዚህ አይነት ነገር እቀበላታለሁ። ግን ምንድነው ያወራኸኝ?
እንዴት ያወራኸኝ ማለት?
ያወራኸኝ ምልህ አንደኛ ነገር ግን ታውቋል፣ ፍቅር በማጣት አይደለም የተለያየ ነው አልከኝ። Plus ሌሊቱን ሙሉ ነው በቴሌግራም ስናወራው የነበረው አልከኝ።
አዎ እንዴ በቃ ሊነጋ ሊነጋ በይው እኮ።
ጭራሽም ታወራለህ። ታወራለህ። ቀጥልበት። እሺ ልቀቀኝ፣ በእናትህ ልቀቀኝ። አፍጭ ለዚህ ነው ካሜራ አስቀምጠክ እንደ ደህና ወሬ የምናወራ የምትለኝ?
ቆይ አስጨርሽኝ።
ከፈለክ እዛ ውጭ ውጭ ጨርሰህ በቃ።
አጠፋዋለሁ ከፈለግሽኝ። እኔ ቪዲዮውን እኮ ለማስታወሻ ነው እኮ።
ምንድን ነው? ምን ደስ የሚል ነገር ነግረኸኝ ነው?
አሁን ምንድን ነው እንዲህ ያናደደሽ ነገር ምንድን ነው?
ምንድን ነው ያናደደሽ ማለት? እሽቶ እኔ የበፊት ፍቅረኛዬ ከውጭ ይመጣል።
ለምንድን ነው የሚመጣው?
አዳምጠኝ። ከውጭ ይመጣል። ሌሊቱን ሙሉ በቴሌግራም ሳወራው ነበረ። እ? ውጭ ሄደው እኔ እና እሱ ሳንፋቀር ቀርተን ሳይሆን በሌላ ጉዳይ ነው።
አሁን ሌላ ወሬ
እኔ ብልክ ምንድን ነው የምትለኝ? ውይ እውነት ደስ ይላል ነው የምትለኝ? ሁሉንም ነገር በራስክ ጫማ ሆነ ነው ማሰብ ያለብክ።
እሱ እንድታስረጅኝ አይደለም ነው።
እና ታዲያ ምን እንድልህ ነው? ምንድን ነው የሚያበሳጭሽ?
በቃ እንድትንከባከቢያትና እንድትሰሪላት እኮ ልነግርሽ እኮ ነው እንትን።
እኔ ሰራተኛ ነኝ እንዴ? ጭራሽ የምትንከባከበት ጭራሽ ደግሞ
ይሄን ደግሞ ለእሷ ለመላክ ነው የምቀርጸው እንጂ ለዩቲዩብ አይደለም።
ኧረ እባክህ ይሄንንም ላክላት። እንዴት ነው የምታስበው? ቆይ በመቤቴ
ምንሽ ይነካል? አንቺ ምን
ምንሽ ይነካል ማለት ምን ማለት ነው?
በቃ ትመጣለች፣ አንድ ሁለት ቀን ታድራለች እዚህ ቤት። ከዛ የመጀመሪያ የምትመጣ ቀን እራት እንጋብዛታለን። በቃ ምንድን ነው ማካበድ እንዴ?
አይ አይደለም። እሺ እኔ ምን እንድልህ ነው የምፈልገው? እሺ ትምጣ፣ ደግሼ እቀበላታለሁ እንድልህ ነው የምፈልገው።
አንደኛ ነገር ምን ምን እንደምትሰሪ እንነጋገር።
የሚበላ ነገር ምንድን ነው የምታዘጋጂው? ቡና መፈላት አለበት ስትመጣ። እንዲህ ዝም ብሎ ባለቤት ሰው አይቀበልም። ትልቅ እንግዳ ነች። ለምን እንደዚህ ትይኛለሽ?
አግብታለች?
አላገባችም።
ምን ጉዳይ ኖሮ ነው ከእሷ ጋር የምታወራው? ቆይ አንተ።
አግብታለች። አንቺ ከእሷ ትዳር ምን አለሽ?
ትዳርን ግን በጣም እየናቀው ነው።
ትዳርህን?
አዎ።
አሁን ይሄን ስላወራው
ቆይ ልቀቀኝ። ቆይ።
ነይ እንጂ።
መጣሁ እንዴ? ሲጀመር አልነቃህም ከእንቅልፍህ።
እባክሽ።
ሲቀጥል ደግሞ በእመቤቴ ስም ምን እንዳትለኝ።
እረፊ።
እንዳትለኝ። አዎ ንቃ። ሲጀመር ንቃ።
ምን ሆነሽ ነው?
አሁን ያወራኸኝን እንዳለ እንደ አዲስ አውራኝ። አትጥረገው፣ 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 ዝም በል።
ያምሻል።
አሁን ቀጥል። ጭራሽ ይለኛል እንዴ?
ልክ አይደለሽም እንዴ?
ካልነቃ ንቃ። ይሄ የቅዠት ወሬ ነው።
ልክ አይደለሽም ወይ?
ይሄ የቅዠት ወሬ ነው።
እንኳን ቃዠው እንዴ።
ምን ትዳርን ማጣት ትፈልጋለህ? አትፈልገውም ህይወትህን? እስቲ ስለ ውሃው ተው፣ እንድትነቃ ነው እኔ ውሃ የረጨሁት።
አረ ይሄ ለእሷ የምልከው ቪዲዮ ነው። በእናትሽ የማይሆን ነገር አታውሪ።
ጭራሽ ለእሷ የምትልከው ቪዲዮ ነው።
አዎ፣ ማለት እንዴት ደስ ብሎሽ እንደምትቀበያት ላሳያት ነው በቪዲዮ።
አንተ ምን ሆነህ ነው?
እንዴ ምን ሆነሽ ነው? ዝም ብለሽ አትጩሂ።
እህቴ ወይ ምን ትመጣለች የምትለኝ መሰለህ እንዴ?
ቅር እንዲላት አልፈልግም። አሁን ይሄን ቪዲዮ ስታይ
አባ።
እማ እንዴ ምን ሆነሽ ነው?
ለእሷ ስሜት ትጨነቃለህ፣ ለእኔ ስሜት ግን ምንም አትጨነቅም።
እንዴ? አዎ። አንቺን ምን አደረኩሽ?
ይሄ ነው የትዳር ትርጉም?
ምን አደረኩሽ?
ምን አረኩሽ ማለት አሁን የምታወራው ነገር ምንድን ነው? አትንካኝ፣ እናትህ አትንካኝ። ቀልዳል እንዴ?
ተረጋጊ።
ሲጀመር
ምን ሆነሽ ነው?
ልክ ነህ ግን።
እኔ ደግሞ ሰው የምትወጂ መስሎኝ ሳይቸግረኝ ከልጅቷ ጋር ተስማማሁኝ።
እንዴ ሰው አለመውደድ ጉዳይ ነው እንዴ?
ልጅቷን ነይ አልኩኝ። ምን ልላት ነው?
እሺ አንተን ያስደስታል? እሱን ብቻ ንገረኝ፣ ሌላ ወሬ አልፈልግም። አንተን ያስደስታል?
አዎ። ምኑ ነው እኔ ያስደስታል የምትይኝ?
እዚህ ቤት እሷ መጣ እኔ በጥሩ ሁኔታ ተቀብያት ያስደስታል።
ተንከባክበሻት በደንብ አዎ፣ የሚበላ የሚጠጣ አዘጋጅተሽላት አዎ፣ ያስደስተኛል።
ያስደስታል። እኔ
አዎ፣ አንቺ ሌላ ማን አለ እዚህ ቤት?
ተንከባክቤት የሚበላ እኔ
አዎ። Normal ነገር ነው እኮ፣ ምን ለምን እንትን ትያለሽ?
Normal ነው፣ ችግር የለውም። ትምጣ እቀበላታለሁ። ይሄ እንደውም ለእሷ ነው የምትልከው።
አዎ።
ማነው ስሟ? ስሟ ማን ነው?
ዝም ብለሽ አውሪላት፣ እኔ እልክላታለሁ። ምን ስም አስፈለገሽ?
ለተጠየቅኩት ጥያቄ መልስ። ስሟ ማን ነው?
ተረጋጊ እሺ።
ስሟ ማን ነው? ስሟ ማን ነው?
አልነግርሽም። ልትሰድቢያት ነው በስሟ?
እኔ ባለጌ አይደለሁም። ንገረኝ፣ ስሟ ማን ነው?
ያው ንገሪያት፣ ታውቅሻለች። በቃ አንቺን ታውቅሻለች።
እኔ አላውቃትም ስሟን።
እሷ ስትመጣ ተጨባብጣችሁ ስም ትነጋገራላችሁ።
ችግር የለውም፣ ችግር የለውም። ስሟ ማን ነው?
አላውቀውም። ምንድን ስሟ ስሟ የምትይኝ አስር ጊዜ በቃ ይሄ ማን ነው እንትን በይና መልዕክት ካለሽ
በዚህ ጉዳይ ግን በደንብ ነው የምናወራው። አንደኛ ነገር አነጋገር ራስ በጣም ነው የሚያስጠላው። በጣም ማለት ነው። ከአንተ ይሄን ነገር አልጠብቅም ሲጀመር። ወደዛ አንተ እንዴት ነው የምታወራኝ?
እጅሽ ነው ወደዛ።
በአንዴ ትቀያየራለህ እንዴ? ክብር ይኑርህ ትንሽ እንኳን።
ኧረ እሺ፣ ልጅቷ ይደብራታል ስታየው።
አንተ አሁንም ለእሷ ስሜት ነው የምትጨነቀው? እሺ ችግር የለውም። በሰላም በጤና ወደ ሀገርሽ ተመለሺ። እኛ ቤተሰቦችሽ ነን፣ ምንም ችግር የለውም። ደግሰን የምትፈልጊውን ነገር አድርገን እንቀበልሻለን። ከአንተ ጋር ግን አልጨረስኩም።
እንወድሻለን በይ።
አዎ፣ እንወድሻለን፣ እንወድሻለን። ሌላ የምጨምረው ከእንወድሻለን ውጭ የለም።
በቃ።
እና እንደዛ ነው። ላክላት። እንደዛ ሄደ፣ እንደዛ ሄደ።
ነይ ነይ እኮ እሺ ልንገርሽ ቆይ።
ምንድን ነው የምትፈልገው? ወይኔ ጉዴ! ይሄ ነው የምፈልገው፣ እሱ እንዳትቀየም እንዳይደብረን አልኩልህ።
እኮ ነው።
ምንድን ነው ሌላ ነገር የምትፈልገው?
ነይ ቆይ።
ወይኔ ጉዴ!
እንደ 10 ጊዜ ከምጎትትሽ ለምን ቁጭ አትይም?
እሺ ምንድን ምን በጣም ተረጋግቶ የሚያስቀምጠው ወሬ ነው የነገርከኝ።
አሁን እቤት እኛ ቤት የሚመጣ ሰው የለም ማለት ነው። Prank ነው። Prank ነው።
ልቀቀኝ፣ ልቀቀኝ።
እሺ ይቅርታ። በጣም ነው የተናደድሽው እኮ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ ለዓመታት።